ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። ያለፉትን 20 ገደማ ቀናት በማህበራዊ ትስስር ገጻቸው አንዳችም ነገር ሳያሰፍሩ ከአደባባይ ተሰውረው የቆዩ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት መልእክት አስተላልፈዋል። በኢትዮጵያ ላይ ጥቃት ለመሰንዘር የመጡት የአልሸባብ ታጣቂዎች ኢትዮጵያውያን ናቸው ተብሏል። በሌላ በኩል በሸኔ ላይ እየተወሰደ ስላለ እርምጃ የተሰጠን መረጃ እንዲሁም በድርቅ ምክንያት በኢትዮጵያ ከ300 ሺህ በላይ ተማሪዎች ትምህርት ስለማቆማቸውና ሌሎች መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። ከማህበራዊ ሚዲያና ከአደባባይ ተሰውረው የቆዩት ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ባስተላለፉት መልእክት ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን ሲሉ መልእክት አስተላልፈዋል። ያለፉት 4ና 5 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ደረጃ ተስፋና መከራ፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እመርታና ጉተታ፣ ነጻነትና ግጭት ያስተናገድንበት ጊዜ ነው ማለት ይቻላልም ብለዋል። ኢትዮጵያ የቁርጥ ቀን ልጆቿ ያገኘችበት ብቻ ሳይሆን ያጣችበትም ጊዜ ነው። ቀረ ሊያበቃለት ነው የተባለው ታላቁ የህዳሴ ግድባችን ሙሌት ተገባዶ ኃይል ማመንጨት ጀምረዋልም ብለዋል። የድርቅና የጉስቁልና ምድር የተባለች ሀገር ቢሊዮን ችግኞች በመትከልና በየስፍራው ፓርኮችን በማበጀት የምድረ ገነትነት ግስጋሴዋን ቀጥላለች ያሉት ጠቅላይ ሚኒስትር አብይ፣ የህልውናዋ ዋስትና የምዕራባውያን ስንዴ እንደሆነ ሲያስቡ፣ ኢትዮጵያ ግን በጀመረችው የበጋ ስንዴና ሰፋፊ እህልና የአትክልት እርሻዎቿ ከራሷ አልፋ ለሌሎች ለመትረፍ ጫፍ ላይ ትገኛለች ብለዋል። ጠቅላይ ሚኒስትር አብይ አክለውም በአንድ ወቅት የአፍሪካ የቆሻሻ መጣያ ለመባል የደረሰችው አዲስ አበባ ስሟን የሚመጥን መልክ ልትይዝ ዳር ዳር እያለች ነው። ያጋጠሙን ፈተናዎች ብዙ ውድ ዋጋዎች አስከፍለውናል። እነርሱን ባሰብናቸው ቁጥር ያመናል። ካጣነው በላይ ግን ያገኘነው ይበልጣል ብለዋል። መከራው አልገታንም፣ ፈተናው አላሸነፈንም። ለዚህም ለፈጣሪ ብዙ ምስጋና እናቀርባለን ብለዋል። በሰሜኑና በምዕራቡ የሀገራችን ክፍሎች ጦርነትና ግጭት ያስከፈሉንን የሰው ሕይወትና የወደሙ የሀገር ሀብት ስናስብ አይኖቻችን ብቻ ሳይሆኑ ነፍሶቻችንም ያነባሉ። በአንድ ወቅት በምስራቁና በደቡቡ የሀገራችን ክፍል ላይ ተከስቶ የነበረው ጥፋት ያደረሰው ጉዳትና ሰቆቃም የሚረሳ አይደለም ሲሉ አክለዋል። እያነባንም ቢሆን ግን እናመሰግናለን በማለትም ጨምረው ገልጸዋል። ፈጣሪ እንደ ሀገርና እንደ ሕዝብ፣ እንደ መሪና እንደ ዜጎች በየቋንቋችንና በየእምነታችን ከልባችን እናመስግነው። ከክፉ ወረርሽኝ ጠብቆናል፣ ከአንበጣ መንጋ ታድጎናል። ድርቅ መቅሰፍት እንዳይሆን ከበር ቆሞልናል። ከቅርብና ከሩቅ የተነሳብንን የማፈራረስ አደጋ ቀልብሶልናል። የጀመርናቸውን ታላላቅ ፕሮጀክቶችና የታላቁን ግድብ የውሃ ሙሌቱን እንዲሆን ረድቶናል። ሀገራችንና ሕዝባችንን ከጥንት እስከ ዛሬ ድረስ በሚስጥራዊ አሰራሩ ጠብቆልናል ብለዋል። ለዚህም ሁላችንም በያለንበት ለአንድ ደቂቃ ቆም ብለን ምስጋና እናቅርብ በማለት ጠቅላይ ሚኒስትር አብይ አህመድ ዛሬ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስተላልፈዋል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ከሶማሊያ ወደ ኢትዮጵያ ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ኢትዮጵያውያን እንደሆኑ መናገራቸውን ቪኦኤ ዘግበዋል። በሸበሌ ዞን ፌርፌር ወረዳ አካባቢ የተማረኩ የአልሸባብ ታጣቂዎች ራሳቸውን የኢትዮጵያውያን ሙጃሂዲን በማለት እንደሚጠሩ የገለጹት ሙስጠፌ፣ አልሸባብ ታጣቂዎቹን የላከው በኦሮሚያ ክልል ባሌ ተራሮች ለመመሸግ እንደነበር ተናግረዋል። የአልሸባብ የቀድሞ አመራሮች በበኩላቸው ቡድኑ ኢትዮጵያ ውስጥ የሚያደርገውን የሽብር እንቅስቃሴ የሚመሩት አሊ ዲያር የተባሉ የሶማሌ ክልል ተወላጅ መሆናቸውን ለቪኦኤ ሶማሊኛ ክፍል መናገራቸውን ዘገባው አመላክተዋል። በምዕራብ ጉጂ ዞን በአሸባሪው ሸኔ ላይ የተጠናከረ እርምጃ እየተወሰደ መሆኑ ተገልጿል። በኦሮሚያ ክልል ምዕራብ ጉጂ ዞን ያለው ጥምር የጸጥታ ኃይል በአሸባሪው ሸኔ ላይ የተጠናከረ እርምጃ እየወሰደ እንደሚገኝና የመከላከያ ሰራዊትም የ94 ክፍለ ጦር አዛዥ ኮሎኔል ታደሰ ጉተማ በመግለጽ ጥምር የጸጥታ ኃይሉ ሽብርተኛው ሸኔ ለማጥፋት እርምጃ እየወሰደ እንደሚገኝ አብራርተዋል። ጥምር የጸጥታ ኃይሉ በምዕራብ ጉጂ ዞን ተበታትኖ የሚገኘውን የሽብር ቡድን ጠራርጎ ለማስወጣት በብቁ ቁመና ላይ እንደሚገኝም ጠቅሰዋል። የቡድኑን እንቅስቃሴ ለመገደብ በዞኑ በሕዝብ ተሳትፎ የተጀመረው የሕግ ማስከበር ስራ ውጤት እያስገኘ ነውም ብለዋል። የምዕራብ ጉጂ ዞን ገላን ወረዳ ነዋሪዎች በበኩላቸው የመንግስት ጥምር የጸጥታ ኃይሎች በአሸባሪው ሸኔ ላይ እየተወሰደ ላለው እርምጃ አስፈላጊውን ትብብርና ድጋፍ እንደሚያደርጉ ያረጋገጡ ሲሆን፣ የወረዳው ነዋሪዎች በዞኑ ቶሬ ከተማ ከፌዴራል፣ ከክልልና ከዞን ጥምር የጸጥታ ኃይሎች አመራሮች ጋር ያደረጉት ውይይት ሽብርተኛው ሸኔ ከማንም በላይ የጉጂ ኦሮሞ ጠላት መሆኑን ገልጸዋል። ከዚህ በላይ ጊዜ ሊሰጠው እንደማይገባም በአጽንኦት መናገራቸውን ኢዜአ ዘግቧል።
ለሸኔ ስንቅና ትጥቅ የሚያቀብሉ የሽብር ቡድኑ ደጋፊዎችን በማጋለጥ የሕግ የበላይነት እንዲከበር የድርሻችንን እንወጣለን ሲሉም አክለዋል። ፕሬዚዳንት ሳህለወርቅ ዘውዴ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በሁለትዮሽ ሀገራዊ ጉዳዮች ላይ ተወያይተዋል። በውይይታቸውም የሁለቱን ሀገራት የቆየ ወዳጅነት ማጠናከር በሚቻልባቸው መንገዶች ላይ መክረዋል። በተለያዩ የአፍሪካ ሀገራት ጉብኝት እያደረጉ የሚገኙት ሰርጌይ ላቭሮቭ ትናንት አዲስ አበባ ገብተዋል። በተለያዩ የአፍሪካ ሀገራት ጉብኝት እያደረጉ የሚገኙት ሰርጌይ ላቭሮቭ ትናንት አዲስ አበባ ሲገቡ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ሰርጌይ ላቭሮቭ በኢትዮጵያ በሚኖራቸው ቆይታ ከኢትዮጵያ መንግስት ባለስልጣናት ጋር ውይይት እያደረጉ ይገኛሉ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን በጽህፈት ቤታቸው ተቀብለው ያነጋገሩ ሲሆንም በውይይታቸውም ኢትዮጵያና ሩሲያ የሁለትዮሽ ግንኙነታቸውን በሚያጠናክሩባቸው ዘርፎች ላይ መክረዋል። የአደጋ ስጋት አመራር ምክር ቤት ሕግ በሚያዘው መሰረት በሶማሊያና ኦሮሚያ ክልሎች ስለተከሰተው ድርቅ የፌዴራል መንግስት በይፋ ለሕዝብ እንዲያሳውቅ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠይቋል። የአደጋ ስጋት አመራር ምክር ቤት ሕግ በሚያዘው መሰረት በሶማሌና በኦሮሚያ ክልሎች ስለተከሰተው ድርቅ የፌዴራል መንግስት በይፋ ለሕዝብ እንዲያሳውቅ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠየቀ። በብሔራዊ አደጋ ስጋት አመራር ኮሚሽን ማቋቋሚያ የሚኒስትሮች ምክር ቤት ደንብ ቁጥር 363/2008 መሰረት አደጋዎች ተከስተው በአጥጋቢ ሁኔታ ለመቋቋም ካልተቻለ የአደጋ ስጋት ስራ አመራር ምክር ቤት አደጋ መከሰቱን በይፋ ለሕዝብ ማሳወቅ እንዳለበት ቢደነግግም ይህ አለመፈጸሙን ኢሰመኮ አስታውቋል። መንግስት የተከሰተውን ድርቅ በወቅቱ ባለማሳወቁ ምክንያት ድርቅ ባለባቸው አካባቢዎች የሚንቀሳቀሱ ዓለም አቀፍና ሀገር በቀል ድርጅቶች ካለው ችግር ጋር ተመጣጣኝ የሆነ ሀብት አሰባስበው ድጋፍ ማድረግ አለመቻላቸውን ኮሚሽኑ ገልጸዋል። ከዚህ ባሻገር የድርቁን አደጋ ቅነሳ፣ ቅድመ ማስጠንቀቂያና የዝግጅት ስራዎች በይፋ አለመከናወናቸውን የጠቀሰው ኢሰመኮ ለድርቅ አደጋው የተሰጠው ምላሽ የዘገየ እንዲሆን ምክንያት መሆናቸውን አስረድተዋል። ኢሰመኮ ይህን ያስታወቀው በሁለቱ ክልሎች የተከሰተውን ድርቅና የደረሰውን ጉዳት አስመልክቶ በየካቲት ወር ያደረገው ምርመራ ውጤት ትላንት ይፋ ባደረገበት ሪፖርቱ ነው። ሪፖርቱ እንደሚያሳየው በሁለቱ ክልሎች 4.2 ሚሊዮን ሰዎች ለውሃ እጥረት ተዳርገዋል። ምግብን በሚመለከት ደግሞ በሶማሌ ክልል ብቻ 3.3 ሚሊዮን ሰዎች የምግብ ድጋፍ እንደሚያስፈልጋቸው አስታውቋል። በድርቁ ሳቢያ በተከሰተው የምግብና የውሃ እጥረት ምክንያት የሰዎች የበሽታ መቋቋም አቅም የተዳከመ በመሆኑ በተለይም ሕጻናት፣ አረጋውያንና ከተለያዩ በሽታዎች ጋር የሚኖሩ ሰዎች ለጤና ችግር መዳረጋቸውን ኢሰመኮ ገልጸዋል። ከዚህም የተነሳ በሕጻናት፣ በሚያጠቡ ሴቶች፣ በነፍሰ ጡር እናቶችና በአረጋውያን ላይ የሰውነት መቀነስና ማበጥ መከሰቱን ከጤና ተቋማትና ከተጎጂዎች ባሰባሰባቸው መረጃዎችና ማስረጃዎች ማረጋገጥ መቻሉን በሪፖርቱ አካቷል። በተጨማሪም በሶማሌ ክልል ነዋሪዎች ከመንግስት ነጻ የሕክምና አገልግሎት እያገኙ እንዳልሆነ ሪፖርቱ አስታውቋል። ሪፖርቱ አክሎም ይህ የሚሆነው ማህበረሰቡ ለጤና መድን ሽፋን ተብሎ 400 ብር እንዲያዋጣ በተደረገበት አውድ መሆኑን የማህበረሰቡ አባላት ይገልጻሉ ሲል ግኝቱን አስረድቷል። የኮሚሽኑ ሪፖርት እንደሚያሳየው ክትትል እስከተደረገበት ጊዜ ድረስ ብቻ በሁለቱ ክልሎች የተከሰተው ድርቅ ከ1.3 ሚሊዮን በላይ እንስሳት እንዲሞቱ ምክንያት ሆነዋል። በኦሮሚያ ክልል ቦረና ዞን ብቻ የሞቱ እንስሳት የገንዘብ ተመን 7.3 ቢሊዮን ብር እንደሆነ በሪፖርቱ ተጠቅሷል። በዞኑ መከናወን የነበረበት የድርቅ ምላሽ የከብቶች መኖን በነጻ ማከፋፈልን የሚያካትት ቢሆንም በቦረና ዞን ያሉ ማህበረሰቦች የከብቶች መኖ የሚያገኙት በግዥ እንደሆነ መግለጻቸውን የኢሰመኮ ሪፖርት ገልጿል። ድርቁ ያስከተለው የምግብ እጥረትና በድርቁ ምክንያት በደረሰባቸው ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ጉዳት የተነሳ ተማሪዎች ትምህርታቸውን በመቀጠል ረገድ ተግዳሮት እንደገጠማቸው ሪፖርቱ አስረድቷል። በተለይም በሶማሌ ክልል ካሉት 11 ዞኖች በዘጠኙ ድርቁ በመከሰቱ ጉዳቱ ከፍ ብሎ መታየቱን ሪፖርቱ ሲጠቅስ በክልሉ ከ2000 በላይ ትምህርት ቤቶች በድርቁ ተጽዕኖ እንደደረሰባቸው ገልጾ ከእነዚህም ውስጥ 915 በከፊል ወይም ሙሉ በሙሉ መዘጋታቸውን አስረድቷል። በዚህም ምክንያት 300 ሺህ የክልሉ ተማሪዎች ትምህርት እንዳቋረጡ በሪፖርቱ አስታውቋል። ኢሰመኮ ድርቁን በተመለከተ በፌዴራል መንግስት በአፋጣኝ ሊተገበሩ የሚገባቸው ምክረ ሀሳቦችን ሲጠቅስ ድርቁን በይፋ የማሳወቅን ጉዳይ በቀዳሚነት አስቀምጦታል። የድርቁን አስቸኳይ አደጋነት ማሳወቅ ፋይዳው ከፍተኛ መሆኑን ያሳወቀው ኮሚሽኑ የድርቁ አደጋ አሁንም ያልተቀረፈ በመሆኑ መንግስት አግባብነት ያላቸው ሕግጋትና ፖሊሲዎች በሚደነግጉት መሰረት ድርቁን በተመለከተ በይፋ የማሳወቅ ተግባር ሊፈጽም ይገባል ሲል ማሳሰቡን ሪፖርተር ጋዜጣ አስነብቧል።
ለዓመታት ድርድር ሲደረግበት የቆየው የኢትዮ ኬንያ ኤሌክትሪክ ኃይል ስርጭት ድርድር ትናንት ማምሻውን በስምምነት መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ስምምነቱ የኬንያው ፕሬዚዳንት ኡሁሩ ኬንያታና የኢፌዴሪ ገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በተገኙበት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻና የኬንያ ኤሌክትሪክ መብራትና ኃይል ኩባንያ ማኔጂንግ ዳይሬክተር ኢንጂነር ጎፌሪ ሙሊ ተፈራርመዋል። ስምምነቱ ኢትዮጵያ አሁን ላይ 200 ሜጋዋት የኤሌክትሪክ ኃይል ለኬንያ ለመሸጥ የሚያስችላት ሲሆን፣ በቀጣይ ደግሞ ኢትዮጵያ ለኬንያ የምታቀርበውን የኤሌክትሪክ ኃይል መጠን እስከ 400 ሜጋዋት ከፍ ለማድረግ ያለመ ነው መባሉን አዲስ ማለዳ ዘግቧል። ኢትዮጵያ ከጎረቤት ሀገራት ጋር እያካሄደች የምትገኘው የኤሌክትሪክ ኃይል ስርጭት ስምምነት በሀገራቱ መካከል ያለውን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ትስስር ይበልጥ እንዲጠናከር ከማድረጉም ባሻገር ፋይዳ የጎላ እንዲሆን እንዳደረገውም ተገልጿል። ኢትዮጵያ ቀደም ሲል ከሱዳንና ጅቡቲ ጋር የኃይል ሽያጭ እያካሄደች ሲሆን፣ ከሶማሌላንድ፣ ታንዛኒያ፣ ደቡብ ሱዳንና ከሌሎች የአፍሪካ ሀገራት ጋር የኤሌክትሪክ ኃይል ሽያጭ ለማከናወን የመግባቢያ ስምምነት ፈርማለች። የግንባታ ስራው በ2008 የተጀመረው የኢትዮ ኬንያ ባለ 500 ኪሎ ቮልት ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ፕሮጀክት ከ183 ሚሊዮን ዶላር በላይ በሆነ ወጪ ተገንብቶ መጠናቀቁን ከዚህ በፊት መገለጹ ይታወሳል። የተወደዳችሁ አምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።